ወፍ መግደል እያስተማረው ነው። ከዛ አባትየው በጣም ተናደዱና ይሄ why ብለህ አስተምረው፣ ይሄንን why ነው ብለህ ብታስተምረው አሉት። እና አሁን ምን ለማለት ፈልጌ ነው፣ ያው በአሁኑ ሰዓት ላይ እኛ ይሄኔ ብንማር የሆነች ነገር ይዘን ነበርና በማይረባ ነገር ነው የተነጋገርነው። ስለዚህ ይሄ ነገር ከዚህ በኋላ መነሳት የለበትም። ሁላችንም እንግዲህ ያው አሁን ሰዓቱም ሄዷል። ሌሎች የሚናገሩ ካሉ ይናገሩ። በተረፈ ያው አንተም ደክሞሃል፣ ከስራ ነው የዋልከው። በቃ አረፍበት አቡ አብደላ።
እኔ ትንሽ መልእክት አለኝ ለሁሉም ማለት ነው። ያው አዲኑ ነሲሐ ከሆነ ድረስ ምንድነው ጥሪዬ፣ እያንዳንዱ ሰለፊይ ነን የምትሉ ሰዎች ችግራችሁ ከዲን ከሆነ እናንተ ከሰማይ ወይስ ከጅብሪል ክንፍ አልወጣችሁምና እያንዳንዱ ሰው ቀዋዒድ አለ፣ ሰለፎች የሄዱበት አለ። በዛ ልትስማሙ ትችላላችሁ። ተዓሉ፣ ተቀመጡ። ምንድነው ችግራቸው? በሐዲስና በቁርአን በሰሃቦች አረዳድ በዑለሞች ንግግር የምትዳኙ ከሆነ ተዳኙ። የራሳችሁ ጉዳይ ከሆነ ደግሞ የራሳችሁ ጉዳይ በዛው እንደሚባለው በአሲርም ይሁን በቀዝቃዛ ውሃም ይሁን እዛው ዋጥ አድርጉና የራሳችሁን ጉዳይ ወደ ትምህርትና ወደ እንትን አታምጡ። ብዙ ሰዎች ስለ አርካኑ ሰላ፣ ስለ አርካኑ እስላም ሀታ እንደው ማዕና ሸሃዳ የማያውቁ ሰዎች አሉ። እነዚህ ይማሩበት። እናንተ የምታውቁት አስተምሩ፣ የማታውቁት ተማሩ። የራሳችሁ ጉዳይ ደግሞ ካላችሁት የራሳችሁን ጉዳይ እዛው ጨርሱ። እያንዳንዱ ሰው በውስጥ ሊጨርስ ይችላል። እያንዳንዱ ሰው በቦክስ ሊሆን ይችላል። እያንዳንዱ ሰው በፈለገ ሊጨርስ ይችላል። የራሱ ጉዳይ። የዲን ጉዳይ ከሆነ ደግሞ ሐዲስ አለ፣ ቁርአን አለ፣ የሰሃባ ንግግር አለ፣ የዑለሞች አቅዋል አለ። በዛ ኑ ተነጋገሩ፣ እንስማማ፣ ወንድማሞች ነን። ረሱል ሰለላሁ ዐለይሂ ወሰለም እክትላፍን ፍርቃን ከልክሏል። አላህ ስብሓነሁ ወተዓላ ፍርቃን ከልክሏል። አንፋረቅ። ለምንድን ነው እስቲ ጥቅም አለ መፋረቅ? ጥቅም የለም። እንደገና ደግሞ የሆነ ዲን ላይ ችግር ካለ እኮ መፍትሄ አለ፣ መፍትሄ አለ። መፍትሄ የሌለ ነገር እኮ ረሱል ሰለላሁ ዐለይሂ ወሰለም አንድ ነገርን ዲን መፍትሄ ሲያስቀምጡ ትቶት የሄዱት የለም። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ነው። ኺላፍ ሙዕተበር ከሆነ ኺላፍ ሙዕተበርን ዑለሞች እንዴት ነው የተላለፉት እንላለን። ደግሞ ኺላፍ ሙቀየድ ከሆነ ኺላፍ ሙቀየድን እንዴት ነው ዑለሞች አስቀምጦ የሄዱትን እንላለን። ከዛ ውጪ እኔ ዛሬ ተነስቼ የስንት ዓመትን ዑለማ አልፌ፣ ቡኻሪን አልፌ፣ አቡ ሁሬራን አልፌ እዛ የሚዘልበት ምክንያት ምንድን ነው? ከየት መጥቼ ነው? እኔ ምን ስለሆንኩ ነው? እኔ ያ ጀማ አስቡ፣ ትንሽ አስቡ። እንደ ሐዲስ ብለን እኮ በየቀኑ እኮ ምንጮ የነበረ ሐዲስ አሁን እንደው ስናይ ሰነድ የሌለ ሐዲስ ነው የሚሆነው፣ መውዱዕ ነው የሚሆነው። ስለዚህ በመንሃጅም ሆን ሀታ ማለት ነው በሐራምና በሐላል የሚባለውና ዑለሞች መካከል ኺላፍ አለ በሚባሉ ጉዳይ ላይ በዲን ጉዳይ ሲሆን ኑ ተመካከሩ። ኩቱብ አለ፣ ክታብ አለ፣ ከሰማይ አታምጡ። መቼም የተጻፈን ነው። ስለዚህ በዛ ልንስማማ እንችላለን። የራሳቸው ጉዳይ ከሆነ ደግሞ ትምህርትና የራሳችን ጉዳይ አታገናኙ፣ ዲንና የራሳችን ጉዳይ አታገናኙ። እኔ የማንኛውም ሰው ደጋፊ አይደለሁም፣ ወላኪን ምስኪኖች እንዲጎዱ አልፈልግም። ሐዲሱ الناس بما يعقلون أو بما يعرفون ነው። አሁን እዚህ ላይ በ comment የሚጫጩት ጉዳይ ምን እንደሆነ ራሱ አውቁ።
ምስኪን ናቸው። እንዶ አሁን በተማሩት እንዶ አዝካሮች እንዶ ቢተኙ፣ እንቅልፋታችሁን ቢተኙ እኮ ከአላህ አጅር አላቸው። ግን በእናንተ ነገር busy ይሆናሉ። ለሰው አስቡ፣ ለምስኪኖች አስቡ። ወላሂ ምን ነው ምን ነው ምን ሆናችሁ? ረሱል ሰለላሁ ዐለይሂ ወሰለም من حسن الإسلام المرء تركه ما لا يعنيه። ሁሉም ሰው እኮ የማይገባበት ላይ ነው ጊዜውን የሚጨርሰው። ሰዎችን በሚገባ ነገር በሚጠቅማቸው ነገር busy አድርጉ። አማ የራሳቸው ጉዳይ ወላሂ በዚች ዱንያ ላይ እያንዳንዱ ሰው ሲሞታን ፈልጎ ከፍነትን ፈልጎ የመጣ ሰው ዝቅ ያለ ነው እንጂ ከፍ ያለ ሰው የለም። ግን እኽላስና ሙታባን ይዞ የሚጓዝ ሰው ምንጊዜም አላህ ስብሐነሁ ወተዓላ ከፍ ያደርጋል። በዚህ ደግሞ ቡኻሪን ማየት እንችላለን፣ ኢማሙ አሕመድን ማየት እንችላለን፣ ብዙዎቹን ልናይ እንችላለን። እዛን ጊዜ የማይታወቁ ምስኪኖች በእስር ቤት እንትን ያሉት እንደ ኢብኑ ተይሚያ እናውቋለን። እዛን ጊዜ አንድ ብቻ ነበሩ። ዛሬ ግን የትም ቦታ ሐታ ጎግል ላይ ቢገቡ ስማቸው ገና በአንድ ፊደል የሚወጣላቸው ሰው ጋር አይደለም እንኳን ማለት ነው። እና እባካችሁ ኑ፣ ሐቅ ካላችሁ ማንኛውም ሰው ተመካከሩ። ማንኛውም ሰው